ከተባለ ለወንድ ለሴት ምንድን ነው የሚባለው?
የኑሮ ውድነት ወይስ?
እሺ ብቻ።
ኧረ በፈጣሪ 5,000 ብር ኖር እኔ እዚህ ቁጭ ብዬ ፀሐይ እጠጣለሁ እንዴ?
ተናግረውታል፣ ዘፍነውታል በዘፈናቸው ላይ አለ።
ያንን ሰዓት እኔ አልተወለድኩማ። በነገራችን ላይ እኔ አልተወለድኩም እኮ ያንን ሰዓት።
ለሴት ሴት ላጤ ነው የሚባለው።
ምንድን ነው የሚባለው? ግርማዊ ቀዳማዊ ምኒልክ መቅደላ ላይ ሲሞቱ የመጨረሻ ቃላቸው ብዙ አዝማሪዎችና ዘፋኞች ዘፍነውታል፣ አዝምረውታል እና ምን ነበር ያሉት ታስታውሻለሽ?
እኔ አላስታውስም፣ በቦታው አልነበርኩም።
እስኪ ስንት ዓመት የሚርቅሽ ይመስላል? ማለት ከስንት ዓመት በፊት ይመስልሻል ከአንቺ እድሜ ጋር?
ከኔ እድሜ ጋር ሳነጻጽረው አንድ 10 ወይም 10።
ስንት?
10።
10 ዓመት። እሺ አንቺሳ ምን ይመስልሻል?
ከኔ ብዙ ዓመት።
አሚር ነው።
አይ አይደለም። ግርማዊ ቀዳማዊ ምኒልክ መቅደላ ላይ ሲሞቱ የመጨረሻ ቃላቸው ያው ብዙ አዝማሪዎች አዝምሮታል፣ ብዙ ዘፋኞች ዘፍኖታል እና ምን ነበር ያሉት ታስታውሻለሽ ወይ?
እኔ እንጃ አላስታውስም።
አታስታውሽም? እሺ መልሱ
በቦታው ነበረች ግን ረስታ ነው።
ምን?
ኧረ አላስታውስም።
እና እዚሁ ልትጣሉ ግርማዊ ቀዳማዊ ሚኒሊክ መቅደላ ላይ ሲሞቱ የመጨረሻ ቃላቸው ያው እንደሚታወቀው ብዙ አዝማሪዎች ብዙ ዘፋኞች ዘፍነውታል፣ አዝምረውታል እና ምን ነበረ?
ምን ለይና አለ?
አዎ ቀዳማዊ ሚኒሊክ መቅደላ ላይ ሲሞቱ ምን ነበረ ለመጨረሻ ጊዜ የተናገሩት ጥይት ሲጠጡ?
እኔ እሱማ አላውቅም።
ብዙ ዘፋኞች ዘፍነውታል፣ ብዙ አዝማሪዎችም አዝምረውታል።
አላውቅም። አይ።
እስኪ ስንት ዘመን ያለፈ ይመስላል? ግርማዊ ቀዳማዊ ሚኒሊክ መቅደላ ላይ ሲሞቱ የመጨረሻ ቃላቸው ብዙ አዝማሪዎችና ዘፋኞች ዘፍነውታል፣ አዝምረውታል እና ሲሞቱ ያሉት ነገር ምን ነበረ?
እኔ እንጃ፣ እነሱ አክል ላይ እንኳን እኔ ያን ጊዜ ላይ ስላልነበርኩ ብዙም እውቀቱ የለኝም።
Okay፣ አልደረሽም?
አልደረስኩበትም።
Okay፣ ስንት ዓመት የሚበልጥሽ ይመስልሻል?
ሳስበው በጣም ብዙ አመት ይበልጡኛል።
እስኪ እስከ ስንት ዓመት እስኪ ገምቹ።
30 አመት።
30 ዓመት ይበልጥሻል።
ይበልጡኛል።
ግርማዊ ቀዳማዊ ሚኒሊክ መቅደላ ላይ ሲሞቱ የመጨረሻ ቃላቸው ብዙ አዝማሪዎችና ዘፋኞች ዘፍነውታል፣ አዝምረውታልና ምን ነበር ለመጨረሻ ጊዜ ተናገሩት ብለህ ታስባለህ?
እንዲህ እሱ በ19 ስንት ላይ ነው? በ1990 ስንት ላይ ነበር? 84 ላይ ነው። 83 ላይ ነው። ምን ነበር?
ብዙ አዝማሪዎችና ዘፋኞች ተናግረውታል፣ ዘፍነውታል በዘፈናቸው ላይ አለ።
ያንን ሰዓት እኔ አልተወለድኩማ። በነገራችን ላይ እኔ አልተወለድኩም እኮ ያንን ሰዓት። ምን ብዬ ልንገር? የተወለድኩት እኮ እኔ በ1989 ላይ ነው። እሱ ያወራው 78 ላይ ነው። 10 ዓመት ከእኔ ይበልጣል።
ዳግማዊ ሚኒሊክ መቅደላ ላይ ሲሞቱ የመጨረሻ ቃላቸው ብዙ አዝማሪዎችና ሙዚቀኞች ዘፍነውታል፣ አዝምረውታል እና ምንድን ነበር ያሉት መቅደላ ላይ ልክ ሊሞቱ ሲሉ?
ሁሉም ዘፍነዋል፣ ያው ሁሉም ዘፍነዋል፣ ሁሉም ስላገረው ዘፍነዋል፣ ሁሉም ጨርሰዋል። ግን ምንም ደስ ያለ ነገር ምንም የለም።
ኢትዮጵያ 20% እያደገች ነው። በቅርቡ ደግሞ ከአፍሪካ ሁለተኛ ሀገር ሀብታም ሀገር ትሆናለች ተብሎ እየተጠበቀ ነውና እስኪ ምንድን ነው እስኪ ደስታህን ግለጽ እስኪ።
ያው ልትሆን ትችላለች። ኢትዮጵያ በአፍሪካ ሁለተኛው ይቅርና አንደኛ መሆንም ትችላለች። ግን በዚህ አኳያ ከሆነ ልትሆን አትችልም በግልጽ።
አሁን እኮ በቃ ጫፍ ላይ ነች እየተባለ ነው።
ለምን ሁለተኛ ለመሆን?
አዎ ሁለተኛ ከአፍሪካ ሁለተኛ ለመሆን ጫፍ ላይ ነች። ከደቡብ አፍሪካ ቀጥሎ ሁለተኛዋ ሀብታም ሀገር ልትሆን ነው እየተባለ ነው አሁን በቅርቡ ማለት ነው። እና ምን ታስባለህ?
አይ ብትሆንማ ደስተኛ ነኝ። እኔም ሀብታም ነኝ መሆነው የኔ ስምም ይጠራል። ኢትዮጵያዊ ነኝ። ባለ ሀብት ነው ይሄ ልጅ ተብዬ በአፍሪካ ውስጥ ያው ስምም ይጠራል። ትልቅ ቦታ ደርሳለሁ ብዬ ተስፋ አደርጋለሁ።
አሁን ኢትዮጵያ በአሁኑ ሰዓት ምን ላይ ነች ብለህ ታስባለህ?
ኢትዮጵያ ያለው አቋም በዚህ ሰዓት ጥሩ አይደለም። አንደኛ ይህ ጦርነት ካልቆመ ጥሩ አይደለም። ሁለተኛ ደግሞ ያለው የ economic ቀውስ ውስጥ ነን ያለን። ይህን ችግሩን ከተቀረፈ even ማንም የሚገድብ ሰው የለም ጥሩ ደረጃ ለመድረስ ማለት ነው።
ስለዚህ ሁለተኛው ሀብታም ሀገር ልትሆን ነው ማለት ነው ከአፍሪካ።
አዎ በእርግጥ።
አውሮፓ ውስጥ በወጣው ጥናት መሰረት ከአፍሪካ ሁለተኛዋ ሀብታም ሀገር ሆና ልትመዘገብ ነው። እንዴት ነው ሀሳብሽን እስኪ? በዛውም ደስታሽ።
ሀገሬ ሁለተኛ ባይሆን ደስተኛ ነኝ። አንደኛ ሆኖ ቢመዘገብ በጣም ደስተኛ ነኝ እና ሁለተኛ ሳይሆን አንደኛው ይገባዋል ብዬ አስባለሁ።
ለኢትዮጵያ አሁን ያለችበት ሁኔታ ምን ላይ ነች ኢትዮጵያ አንቺ እንደምታስበው?
አዎ። አሁን ያለችበት ሁኔታ በጣም ጥሩ ሁኔታ አይደለም።
ስለዚህ በአፍሪካ ሁለተኛዋ ሀብታም ሀገር ትሆናለች።
ትሁን፣ ከሁለተኛ ነው ወደ አንደኛ የምመጣውና ትሁን። እስኪ ሁለተኛውን እንየውና አንደኛውን እንመኘዋለን።
በዚህ ኑሮ ውድነት እንጃ ይከብዳል።
By the way ያልሰማሽ ይሆናል እንጂ ዘይት 1000 ብር ገብቶ ነበር። አሁን እንኳን ደስ ያለሽ 240 ብር ገብቷል።
ከሆነም ጥሩ፣ ግን እኔ እንጃ አይመስለኝም።
አይሆንም፣ አይሆንም።
አይሆንም፣ አይሆንም።
መንግስት ባረገው ድጎማ መሰረት አሁን 240 ብር ገብቷል እየተባለ ነው።
5 ሊትሩ
አዎ 5 ሊትሩ ኦማሩ ማለት
ከሆነም ደስ ይለናል እኛ።
ካልገዛን አናምንም። ካልገዛን አናምንም። በ250 ብር ካልገዛን አናምንም።
ምናልባት 3 ሊትሩ ሊሆን ይችላል 200 ምናምን ያልከው፣ 5 ሊትሩ ግን ምናልባት 5 ከ70፣ 6 ከ70 እንደዛ ነው።
ኢትዮጵያ 20% እያደገች ነው። በቅርቡ ደግሞ ከአፍሪካ ሁለተኛዋ ሀብታም ሀገር ትሆናለች ተብሎ እየተጠበቀ ነው። እስኪ ደስታሽን ግለጭልኝ። ማለት ይሄ ነገር
ደስ ይለኛል ብትሆን በጣም ባየሁት በማያቸው ነገሮችና ደረጃዎች ከኑሮአችንም አንጻር
ሆነች እየተባለ ነው
ደስ ብሎኛል። ከሆነችም ደስ ይለኛል።
ማለት አላመንሽበትም እንዴ?
ብዙም አይደለም የማምንበትም ብዙም አላመንኩበትም፣ ግን ሆነች ከተባለ ግን ደስተኛ ነኝ።
ምዕራባውያን እንዳወጡት መረጃ መሰረት ከደቡብ አፍሪካ ቀጥሎ ሁለተኛዋ ሀብታም ሀገር በአፍሪካ ውስጥ ኢትዮጵያ ነች እና ምን ታስቢያለሽ?
ይሆናል እነሱ ከሚሉትና እኛ ከምናምነው አንጻር አይመስለኝም። ሁለቱም ላይ ነኝ እኔ እንጃ።
እሺ ኢትዮጵያ ምን ላይ ትመስልሻለች?
ኢትዮጵያ ያው ከሁሉም ሀገራት አነስተኛ ኑሮም ሆነ አነስተኛ ሀገርም እንደሆነች አውቃለሁ። ግን ያው ከዚህ በኋላ ደግሞ እንደምታድግም በልጆቹ አንጻር
ኢትዮጵያ 20% እያደገች ነው። በቅርቡ ደግሞ ከአፍሪካ ሁለተኛዋ ሀብታም ሀገር ትሆናለች ተብሎ እየተጠበቀ ነውና ምን ተሰማ?
ኧረ ፈጣሪ፣ እኔ ምን እንደሰማ እንግዲህ ኢትዮጵያ አንደኛ ደስ ይለኛል እንጂ።
ሁለተኛ ነው ያለው።
ሁለተኛ።
አዎ ከደቡብ አፍሪካ ቀጥሎ ሁለተኛ ልትሆን ነውና ምን ተሰማ?
ደስ ይለኛል በጣም።
ደስታ ነው የተሰማ?
አዎ።
አሁን ያለችበት ሁኔታ ምን ይመስላል ኢትዮጵያ?
አሁን በጣም ከባድ ሁኔታ ነች። በዛ ጦር፣ በዚህ ስለ ኑሮ ውድነት በጣም ከባድ ነውና።
ስለዚህ በጣም ደስ ይላል ሁለተኛ ስለሆነች።
አዎ ያው አንደኛ ቢሆን
በጣም አመሰግናለሁ ለነበረን ጊዜ፣ በጣም thank you። ማነው ስምህ ግን?
ስሜ ፕሮፌሰር ደስታ ይባላል ወይም ቻንግ ይባላል።
በጣም ምን ቻይናዊ ነህ እንዴ?
ቻንግ። ያው ከቻይና አባቴው ቻይና ነበረና ከዛ ስሙን ይዞ ነው የመጣው። ስሜ ቻንግ እባላለሁ። የቅጽል ስም ደስታ እባላለሁ።
በጣም አመሰግናለሁ። ወንድ ላጤ ከተባለ ለወንድ ለሴት ምንድን ነው የሚባለው?
ለሴት እኔ እንጃ፣ የኑሮ ውድነት ወይስ
ኧረ
እሺ ብቻ
ለወንድ ወንደ ላጤ ከተባለ ለሴት ሴት ላጤ ነው የሚባል።
ምንድን ነው የሚባለው?
አይባልም። ሴት ላጤ አይባልም።
ምን
ኧረ ተው
ሴት ላጤ፣ ሴት ላጤ አለች።
ነው የሚባለው?
ለሴት ይከብዳታል። በእርግጥ ወንድ ላጤ ለወንድ እንደሚቀለው ሁሉ ለሴቶች አይቀልም፣ ትንሽ ከበድ ይላል።
አይከብድም። ለምን ከብዳል?
እዚሁ ልትጣሉ ነው እንዴ? እዚሁ ልትጣሉ ነው?
ኧረ አንጣላም። በእርግጥ ግን ሀሳቧን አልደግፈው። ወንድ ልጅ የሚችለውን ሁላ ሴት ልጅ ትችላለች። ስለዚህ ለሴት ይከብዳታል የሚለውን አላምንበትም። መጠሪያውን በትክክል ባልጠራውም ማለት ነው። መጠሪያውን አላውቅም። ሴት ላጤ የሚባል ግን ይመስለኛል።
እሺ፣ በጣም
ዛሬ ከሷ ስሰማ ሴተ ላጤ
ታደበድበኝ።
ዛሬ ገና ስሰማ።
በጣም አመሰግናችኋለሁ ሁላችሁንም።
እኛም
ማስተላለፍ የምትፈልጉት ነገር ካለ?
እንዴ
እኔ ማስተላለፍ የምፈልገው ነገር የለኝም።
ማስተላለፍ የምትፈልጊው ነገር ማስተላለፍ እንደማትፈልጊ መናገር ነው ወይስ?
አዎ፣ ማስተላለፍ እንደማልፈልግ መናገር ነው። ብዙ ሰዎች አስተላልፎታል፣ እኔ ላስተላልፍ የምችለውን ነገር። ስለዚህ ምንም አላስተላልፍም።
አንቺ
እኔ ምንም እንደሚገኝ አመሰግናለሁ።
እሺ፣ በጣም thank you፣ በጣም አመሰግናለሁ። ኢትዮጵያ 30 ቢሊዮን ዶላር እዳ አለባት እየተባለ ነውና እያንዳንዳችሁ ለአቅመ አዳምና ሔዋን የደረሳችሁ 5 5,000 ብር አዋጡና ይከፈል ምናምን እየተባለ ነው። ምን ታስባለህ?
ኧረ በፈጣሪ 5,000 ብር ኖር እኔ እዚህ ቁጭ ብዬ ፀሐይ እጠጣለሁ እንዴ? ለምን እዛ 5,000 ብር ይዤ ለምን ስራ አልጀምርም እንዴ? እንደውም ኧረ ይቅር በላችሁ።
እንዴ በግድ እኮ ነው።
ግድ ከሆነ እስር ቤት እሄዳለሁኝ፣ አልችልም። ለምን ወደኋላ እንዴ?
ማለት ኢትዮጵያ ለኢትዮጵያ ማለት የበኩልን ማድረግ አትፈልግም ማለት ኢትዮጵያ ዕዳ ውስጥ ነች አሁን እና
እኔ ልብስ ቢሆን ሸጬ ያው 5,000 ብር ልብስ ራሱ አይሞላም። ሲጀመር 5,000 ብር ሲጀመር account እንደ 10 ምናምን account አለ፣ ግን ባዶ ነው።
Account ብቻ ነው ያለ ማለት ነው።
10 ምናምን account አለ እንዳለ ባዶ ነው።
Okay፣ በጣም አመሰግናለሁ ስለነበረን ቆይታ።
እሺ፣ ምንም አይደለም።
በዚህ አጋጣሚ ማስተላለፍ የምትፈልገው ነገር ካለ?
ማስተላለፍ የምፈልገው እኔ ሚሳፍር የለም፣ ሚሳፍር ከሰጣችሁት እንዳለ ስላወራሁት።
ስንት ነው መሳፈሪያ?
መሳፈሪያ ወላይታ እኔን ለመሄድ 300 ብር ያስፈልጋል። ሚሳ ምናምን መንገድ ላይ 1,000 ብር ቢያንስ ይበቃል።
1,000 ብር።
አዎ።
በቃ እስኪ ንገራቸው ካሜራ ካሜራ እያየ።
አራ ካልስጣችሁ ምንድን ነው የሚያዩት? እናንተ ዝም ብላችሁ መሳቅ ብቻ አይደለም። 1,000 ብር ካለ ሰጣችሁ በደንብ ትስቃላችሁ።
ከዚህ በላይ
ከዚህ በላይ ነው ያስቃችኋል እናቴ።
በጣም አመሰግናለሁ ስለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ። ምንም
በቅርቡ እንደታወጀው ኢትዮጵያ 30 ቢሊዮን ዶላር እዳ እንዳለባት ይታወቃል እና እሱን ለመክፈል ስላልቻለች ከማህበረሰቡ ያው ብር ይሰበሰባል ምናምን እየተባለ ነው እና 5 5,000 ብር ይሰበሰባል እየተባለ ነው ከእያንዳንዱ ሰው። መጀመሪያ 18 ዓመት ሞልቶሻል?
18 አልሞላኝም።
አያገባሽም ማለት ነው።
አዎ ገና ነኝ። 17 ዓመት የጨረስኩት ህዳር 16 ላይ ነው።
እሺ፣ ግን ምን ታስቢያለሽ? ሁሉም ኢትዮጵያዊ 5 5,000 ብር መክፈል አለበት እየተባለ ነው።
ለሀገሩ አዎ መክፈል አለበት። ብዙ ሰዎች አይደለም 5,000 ብር ራሳቸውን አሳልፎ የሰጡ አሉ፣ ከኔ ወንድሞች ጨምሮ ማለት ነው። ስለዚህ 5,000 ብር ለኛ በጣም ቀላል ነው። በተቻለን አቅም ህጻናቶቹም ቢሆን ለምን አንድ ብር አትሆንም ማውጣት አለባት።
የት አካባቢ ነው ቤተሰቦችሽን ያጣሽ?
እኔ ወንድሞቼ አሁን መከላከያ ሄደዋል።
Okay።
ከተደዋወልንም ብዙ ጊዜ እኔም ሞክሬ ነበር፣ ግን እኔን አስቀርቶኝ ነው ሁለቱ የሄዱት እና እነሱ ይኑሩ አይኑሩ አላውቅም። እንደወጡ ደውሎልኝ ነበር። አሁን ደግሞ የሉም፣ ስልካቸውም ዝግ ነው። ያው የሚመጣው ነገር እኔ እንጃ ስለማናውቅ
እስኪ ለኢትዮጵያ ሕዝብ የምታስተላልፊው መልእክት በዚህ አጋጣሚ?
እንጃ። ለኢትዮጵያ ሕዝብ እኔ ማስተላለፍ የምፈልገው በተቻለው አቅም ማገዝ ያለበትን እገዛ፣ እኔ ከሱ ይሄን ልቀበል የሱ ይሄ በልጦኛል ሳይል ሳይቀናን በቃ ለሀገሩ ጥሩ ቅኑና ጥሩ ነገር ቢያደርግ ደስተኛ ነኝ። ይሄን ነው እኔ የምለው። ለሀገሩ መሞት አለበት። ለሀገሩ የሆነ ተጽዕኖ እኔ እንጃ ራሱን አሳልፎ ይስጥም፣ መስጠት ካለበት ይስጥ፣ ያው ከኔም ጨምሮ ማለት ነው። የተቻለን አቅም ላይ ብናግዛት ደስተኛ ነኝ።
እንኳን 5,000 ብር እያልሽ ነው።
ከ5,000 ብር ህይወትም የሰጡ አሉ። ህይወታችንን አሳልፈን መስጠት አለብን።
እሺ፣ በጣም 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 አመሰግናለሁ። እጅግ በጣም በጣም thank you።